እስላም ክርስቲያኑን ባንዱ ጦማቸው፣ እስላም ክርስቲያኑን ገጠመ ጦማቸው፣ ወደ አምላክ ለመሄድ ቀጠሮ እንዳላቸው፣ ወደ አምላክ ለመሄድ ቀጠሮ እንዳላቸው፣ አምላክ ይሄን አይቶ ምነው በረዳቸው። መጪን አዲስ ዓመት ብሩህ ያርግላቸው። የመቻቻል ነበር ጥንትም ትዳራቸው። ቢወራ ቢተማን ቢሰማስ እስከ ዳር፣ ቢወራ ቢተማን ቢሰማስ እስከ ዳር፣ ሰው አለ ተብሎን ይፈታል ወይ ትዳር?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከቀናት በፊት 1500 ብር ሲሸጥ የነበረ ቴምር አንዳንድ ስግብግብ ነጋዴዎች አፍነውት ዛሬ 3000 ብር እያሉ ነው። እንዳትሸወዱ ተጠንቀቁ። የቴምር እጥረት የለም። ከ2500 ኮንቴነር በላይ አዲስ ቴምር እንደሚገባ መረጃዎች አመላክተዋል። ከሳምንት በኋላ ገበያው ሙሉ በሙሉ ይረጋጋል። ስለዚህ ረመዳን መግቢያ ነው ብላችሁ እንዳትሸወዱ ጥንቃቄ አድርጉ። Expired ቴምሮችንም እንዳይሸጡላችሁ። ቴምር ይህን ያህል እጥረት የለም። በርካታ ነጋዴዎች እያስመጡ እያስገቡ ነው። መጋዘን ውስጥ ታፍነው ነውና እንዳሰሟቸው። 3000 ብር እንዳትገዙ። ከሳምንት ውስጥ አላህ ካለ በ1500 ብር ትገዙታላችሁ።
شايل التلفون، ماسك ديركسون، أنا ما بسيبه، أنا ما بسيبه، والود خاطف لون، أنا ما بسيبه. صور باريس.
ሙዶ ያባድ ወልዶ እያሽ ነትኒዶ እያሽ ነትኒዶ ለፈያ ያመላሽ የሺም ባላሂዶ የሺም ባላሂዶ።
ብቻ ተመስገን። የታወከውን መንፈስ ሁሉ የምታረጋጋ፣ ያዘነውን ልብ ሁሉ የምታጽናና፣ በደስታ ዘይትህም የጠቆረውን ፊት የምታበራ ጌታ ካባችን አንተ ነህ፣ ክብራችንም አንተ ነህ፣ ማዕረጋችንም አንተ ነህ።
ስሙ ቆሪጥ ተብሎ ተቀይሯል። ዮኒ ማኛ፣ just we already change ቆሪጥ። ቆሪጥ ታውቃላችሁ፣ እኛ የቃላት ጎተራ ነን። By the way ቆሪጥ ብለነዋል። አራ ወንድማችን ስሙን ቀይሮታል። ዮኒ ማኛ፣ ማኛ የጎጃም ሕዝብ መለያ ጤፍ የእንጀራ የማኛ የነጭ ጤፍ መጠሪያ ስለሆነ እንደዚህ አይነት ችፍርግ የሆነና crack የሆነ ፊቱና መላጣ የሆነ ቀበቶ ጋር የማይደርስ ድዊ ሰው ማኛ ሊሆን አይችልም። ስለዚህ ቆሪጥ ብለነዋል።
ኣታ ትኽበል ኣታ ትኽበል።
ሰላም ጤና ይስጥልን፣ እንደምን አላችሁ? እንግዲህ ዛሬ በዚህ ቪዲዮ የተገኘሁት ከአዲስ አበባ ወደ ጅጅጋ እየሄድኩኝ የቀረጽኩት አጫጭር ቪዲዮዎች አሉ። በዚህ ሀሳብ ለመግለጽ የመጣሁበት ምክንያት ነው። እሺ፣ ሀሳቤን የምገልጽላችሁ እንግዲህ እንደዚህ አደጋዎች በብዛት ለምን ይፈጠራሉ የሚለው ነው። የሚገርማችሁ በተሳቢና በጭነት መኪኖች፣ በተለያዩ ከባድ ተሽከርካሪዎች የእንቅልፍ እጦት ነው አብዛኛውን ጊዜ ማለት ነው። የእንቅልፍ እጦት ከምን መጣ ካላችሁኝ፣ አንድ ከትራፊክ፣ ሁለተኛ ህጋዊ ካልሆነ ኬላ ነው። ህጋዊ ያልሆነ ኬላ ካላችሁኝ በጣም ነው የሚገርማችሁ። ልክ እንደዚህ መኪና ጥፋት አጥፍታችሁ ሳይሆን ማለት ነው፣ ዝም ብሎ ያስቆማችሁና በመድረስ ባለባችሁ ሰዓት አስባችሁ ተነስታችሁ እየተጓዛችሁ ያስቆማል። 1000 ብር፣ 2000 ብር ከበልህና ከደሞዝ በላይ ይጠይቃል። ያን ነገር ለማስቀረት የምትጨቃጨቀው ሰዓትና የሚሄድብህን ሰዓት ለማካካስ የምትነዳው አነዳድና የምትሄደው ፍጥነት እንደዚህ አደጋዎችን ይፈጥርብሃል። እንዲሁም ደግሞ ትራፊኮቹ ካላችሁኝ ደግሞ በጣም የሚገርማችሁ ነገር አዲስ መኪና 00 ከቤቱ የመጣ ምንም እንከን የሌለበት እንኳ ይዛችሁ ብትሄዱ የጠየቃችሁን ብር የማትሰጡት ከሆነ ሾፌሩ መልክህ አልተመቸኝም ተብሎ ይቀጣል። ብታምኑም ባታምኑም ማለት ነው። የተቀጣበትን ምክንያት ከጠየቃችሁ ሄደህ ስትከፍለው ታውቀዋለህ እንዴ። እና ታዲያ ኢትዮጵያ ውስጥ ሾፌር ዘመናዊ ባርነት አይባል?
ገዝቷት ብቻ ተሰክሙ ተብለን እዚህ።
ቅዱስ ገብርኤል።
ኧረ ተውት፣ ተነቀለላችሁ፣ ተውት።
ተነቀለላችሁ።
ኧረ መስመር ምራው ምራው።
ለስንተኛ ጊዜ ነው? ለስንተኛ ጊዜ ነው? ነው። በጣም አሪፍ። ዛሬ በጠዋቱ እንግዲህ አንድ ሰው አትርፈሃል። እናመሰግናለን። ግድ ነው፣ ግድ ነው። እናመሰግናለን።
ፊቴ ብቅ ድቅን ይላል ፍቅር ያጨዋታ ቁም ነገር የማረሳህ ወንድሜ ነህ የልጅነት ልብ ያኖረ። ፊቴ ብቅ ድቅን ይላል ፍቅር ያጨዋታ ቁም ነገር የማረሳህ ወንድሜ ነህ የልጅነት ልብ።
ግን ውዴ፣ አንድ ነገር ልጠይቅህ።
ጠይቅኝ፣ ምን ችግር አለው?
እስቲ ከመጋባታችን በፊት አንተ ምን ምን እንዳለህ ንገረኝ።
አንድ ሲኖትራክ፣ ሁለት የቤት መኪና እና አራት ባጃጅ።
Oh my God፣ እነዚህ ሁሉ ያንተ ናቸው?
አስጨርሽኝ እንጂ፣ እነዚህ እኮ በአንድ ቀን የማጥባቸው መኪናዎች ናቸው።
እ?
እኛ የሚመስለን እግዚአብሔር እኛ ላይ ለመስራት እኛ ንጹህ መሆን አለብን። ንስሐ ገብተን ንጹህ ሆነን ከኃጢአት ርቀን ከዛ okay አሁን በቃ እግዚአብሔር እኔ ላይ ይሰራል። ለካ እግዚአብሔር እኛ ላይ አድሮ ለመስራት የሚፈልገው አንድ ነገር ብቻ ነው። እሱ ምንድነው? መፍቀድ። የፈለገ በኃጢአት ውደቅ፣ የፈለገ ተንኮለኛ ክፉ ሁን፣ የፈለገ በእግዚአብሔር ፊት የቆሸሽክ የጨቀየ ሰው ሁን። የሚገርም ግን ከፈቀድክለት እግዚአብሔር ተአምር ይሰራል አንተ ላይ።
በለው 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 በለው፣ ለምን በለው፣ በራሱ ፍላጎት በለው። በቃ አሁንማ ተስማምቷል። በቃ ተውት፣ ተስማምቷል። አሁን ተውት።
ቀበሬ መስሎ ጭራቅ መስሎ እኛ የኛ ሰፈር ልጅ አይደል እንዴ? ምን ሆናል?
መሬት ለመሬት ፈልግ አንስተው።
በቃ ልቀቀው። አሁንማ
ከፍለን ትቆረጣለህ። አሁን ከፍለን ትቆረጣለህ።
ሁሉም ይወርዳል አስቢው እስኪ።
ዘይት ተወዷል፣ ስኳር ተወዷል።
50 Cent ይልሃል። ገባል አባቴ። ሸንተማ ሽሊንግ ይለሻል። የምን 50 Cent ነው?
እሙዴ ምድር ላይ ቆየሽ እንዴ?
አልዋሂድ አልዋል ቅዱስ መጀመሪያ ሳየው የደነገጥኩት ድንጋጤ ዘፈን መስሎኝ፣ ኡፍ እሙዴ ምድር ላይ ቆየሽ እንዴ? አይ የለም ትላንት ዘንባ ነው። ምን ከሸማቾች ተልካችሁ ነው? ዘይት ተወዷል፣ ስኳር እንዴ! ይሄን ለማለት ምን የተለየ ነገር ያስፈልገዋል? የባሰ በንዴት የኖሪያችሁን ሰምተው እንዳይጨምሩብን። ምን በቅሎብህ ነው? ማን ነው? ምን ሆናችሁ ነው? ምን ሆነህ ነው? እንደዚህ አይነት single ከለቀቃችሁብን በኋላ እኮ ነው ከዛ ከሴቶች ጋር ወረፋ አጣባችሁ ተጋብታችሁ ትሰሩና boyfriend ዷ የምትንከባከቡ ሴጣን መስላችሁ ትወጡልኛላችሁ። Shine እያደረጋችሁ ደግሞ የሆነች trend አለች። አንድ single ካወጣችሁ በኋላ የሆነች እንዲህ ሹሩባ ምናምን የምትሰሯት ነገር።
ያማን።
ካንተ ባላቅም የሴት ልጅ ዕድሜ አይጠየቅም።
ለምን?
እዝራ ያማን አንድም ይሄ ከስር ከስር የሚከራከረው ልጅ ነው ዘፈኑን እንዲረዝም ያደረገው። ማን ነው ወሬውን እንዲረዝም ያደረገው? የሴት ልጅ እድሜ አይጠየቅም። በቃ አይጠየቅም ካለ መተው፣ ጸብ የለሽ ክርክር። ለምን ለምን በቃ አይጠየቅም ማለት ፍታ። ለምን አተውም ግን? እኔ እኮ መናገር አልፈልግም እኮ፣ ጥሩ እኮ ነው፣ ግን ትንሽ መለቀቁ መለቀቁ እኮ ነው። አሁን brother፣ እኔ እኮ ደግሞ ትመቸኛለች እኮ፣ ቲክቶክ ላይ አውቃት ነበር። አንቺ ነሻ አቺ ሳት።
እስላም ክርስቲያኑን ባንዱ ሎጦማቸው፣ እስላም ክርስቲያኑን ገጠመ ጦማቸው፣ ወደ አምላክ ለመሄድ ቀጠሮ እንዳላቸው፣ ወደ አምላክ ለመሄድ ቀጠሮ።